ለአንዲት ሀገር ሁለንተናዊ እድገት መፋጠን የነጋዴው ማህበረሰብ ሚና የጎላ እንደሆነ ይታመናል። ነጋዴው ማህበረሰብ ከመንግስት ጎን በመቆም የልማት አርበኛ እንዲሆን ለማስቻል ደግሞ ከሚመለከታቸው የመንግስት ባለድርሻ አካላት ጋር ተቀራርቦ መስራት ጉልህ ድርሻ ይኖረዋል። የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ነጋዴውን ማህበረሰብ ያሳተፈ የንግድ ፎረም አካሂዷል። በመድረኩ ላይ ተገኝተው ንግግር ያደረጉት የከተማ አስተዳደሩ ከንቲባ አቶ መኩሪያ መርሻዬ ከተማችን በሁለንተናዊ መልኩ እንድትለማ የንግዱ ማህበረሰብ ሚና ከፍተኛ ነውና ተቀራርቦ ለመስራት መድረኩ አይነተኛ ሚና አለው ብለዋል።
ሐዋሳ ከተማ ለመልማቷ መነሻውም የንግዱ ማህበረሰብ በየወቅቱ በሚያደርገው አስተዋጽኦ የተገነባች ከተማ ናት፣ የተገነባ ክልል ነው። ስለዚህ ከዚህ አኳያ ባለፉ ዓመታት ላይ አሻራችን የተወጡ፣ አሁን ላይ ደግሞ በዘመነ አስተሳሰብ በዘመነ ሁኔታ በከተማቸው ላይ የሚያኖሩትን አሻራ በባለቤትነት እንዲያኖሩ ቀርበን በመመካከር በከተማ አስተዳደሩ በኩል የሚታዩ ችግሮችም ካሉ እንደ ከተማ አስተዳደር ወስደን እንድንፈታ፣ በንግዱ ማህበረሰብ በኩልም መስተካከል ያለበት ጉዳይም ካለ ተመካክረን የተሻለ ከተማ ለመፍጠር በጋራ ለጋራ የመስራትን ታሳቢ አድርገን ነው የዛሬው መድረክ ያቀድነው።
የንግዱ ስርዓት ዘመናዊና ፍትሐዊ እንዲሆን በርካታ ስራዎች እየተሰሩ ነው ያሉት ደግሞ የከተማ አስተዳደሩ ምክትል ከንቲባና የንግድና ገበያ ልማት መምሪያ ኃላፊው አቶ አገናኒቶ ናቸው።
ፍትሐዊና ዘመናዊ የንግድ ስርዓት ለብልጽግናችን በሚል መሪ ቃል ነው ያዘጋጀ ነውና የንግዱ ስርዓት ዘመናዊ መሆን አለበት፣ ፍትሐዊ መሆን አለበት። አንዱ ነጋዴ ህጋዊ ሆኖ ህጋዊ የንግድ ስርዓት ይዞ እየሰራ እያለ ሌላው ደግሞ ከስርዓት ውጪ ያለ ንግድ ፍቃድ የሚሰራ ከሆነ የፍትሐዊነት ችግር ይፈጠራል። መንግስት የሚያገኘውን ገቢ ያጣል ማለት ነው። ስለዚህ እነዚህን ችግሮች በ2017 ዓመተ ምህረት የእቅድ አካል አድርገን ስንሰራ ነበር የቆየ ነው። አብዛኛው ተፈቷል ብለን መውሰድ እንችላለን። ከ20 ሺህ በላይ ነጋዴዎች አሉን። 20 ሺህ ነጋዴዎች የህጋዊ የንግድ ፍቃድ ያላቸው ናቸው። በዛው ልክ የንግድ ፍቃድ የሌላቸው በርካታ ነጋዴዎች በክፍለ ከተሞቻችን እንዳሉ ለይተናል። በዚህ ዓመት ግምገማችን በ2018 ዓመተ ምህረት ደግሞ እነዚህ ጉድለቶች ታርመው ሁሉም ነጋዴና የንግዱ ማህበረሰብ ህጋዊ ስርዓት ይዞ እንዲሰራ አዋጁ በሚያስገድደው መሰረት፣ በሚያስቀምጠው መሰረት ህጋዊ ስርዓትን ይዞ ወደ ንግድ ስርዓት እንዲገባ ማድረግ ያስፈልጋል። ከነዳጅ ስርጭትና ፍትሐዊነት ጋር ተያይዞ ከፍተኛ የሆነ የመልካም አስተዳደር ችግር ሆኖ ነው የቆየው እንደ ከተማችን። እነዚህን ከግብረ ኃይሉ ጋር በመቀናጀት እርምጃ ተወስዶ ወደ 2.1 ሚሊዮን ብር አካባቢ ለመንግስት ገቢ ተደርጓል ማለት ነው።
በመድረኩ ከተገኙ የንግዱ ማህበረሰብ መካከል አንዳንዶቹ በሰጡት አስተያየት ፎረሙ መዘጋጀቱ ተቀራርቦ ለመስራትና ያሉ ችግሮችን ተነጋግሮ ለመፍታት አይነተኛ ሚና እንዳለው አንስተዋል።
የንግዱ ማህበረሰብ ከአሰሪ አካላት ጋር በእንደዚህ አይነት መልኩ ተገናኝቶ መነጋገሩ፣ መወያየቱ፣ ችግሮቻችንን መነጋገሩና ማውራታችን እጅግ በጣም ትልቅ ጠቀሜታ አለው። ምክንያቱም በንግድ ውስጥ ብዙ አይነት ችግሮች ይገጥሙናል። እንደገናም ደግሞ እኛ በምንሰራበት ጊዜ አንዳንድ ችግሮች ሊፈጠሩ ይችላሉ፣ ከኛ ድክመቶችና ስህተቶች። ስለዛ ሁልጊዜም ቢሆን የንግዱ ማህበረሰብ እንደዚህ ቀርቦ መነጋገሩ በጣም ትልቅ ፋይዳ አለው። እንግዲህ የዛሬውም ውይይትና ስብሰባ ያንን በደንብ አድርጎ ያንን የሚያሳይ ይመስለኛል።
መንግስትና ነጋዴውን ያገናኛል ብዬ ነው ማስበው። ነጋዴው ህብረተሰብ እንደዚህ አይነት ያሉትን ጉድለቶች ያየባቸውን ለህብረተሰቡ ለነጋዴው ህብረተሰብ ሲያስተላልፍ እኛ ደግሞ ምንድን ነው ከኛ የሚጠበቀው የሚለውን ነገር ያየንበት ነው። እኛም ደግሞ ከመንግስት ምንድን ነው የምንጠብቀው ነገር የሚለውን የሚያቀራርብ መድረክ ነው ብዬ ነው ማስበው።
አያይዘውም ሀገር የምትበለጽገው ሁላችንም በታማኝነት ማገልገል ስንችል ነውና ሁሉም የንግዱ ማህበረሰብ ለሀገሩ የሚጠበቅበትን ድርሻ ሊወጣ ይገባል ሲሉ መክረዋል።
ነጋዴው ቅድም እንዳልኩት ከህብረተሰቡ ውጭ የሆነ አይደለም፣ ከህብረተሰቡ የወጣ ነው። ስለዛ እኔ በምሰርቅበት ጊዜ፣ እኔ በማጭበረብርበት ጊዜ፣ እኔ ህብረተሰቡን ሊጎዳ የሚችል ማንኛውንም activity በማደርግበት ጊዜ ራሴንና ቤተሰቤን እያደረግኩ ነው። ሲቀጥል ጎረቤቴን፣ ሲቀጥል ደግሞ ሀገርን እያደረግኩ ነው። ስለዛ ታማኝ ሆኖ ማገልገል ለራስ ነው፣ ለማንም አይደለም። ደግሞ በጣም በእርግጠኝነት ትርፍ አለው፣ reward አለው፣ ሽልማትም አለው እና ስለዛ በታማኝነት እናገልግል፣ በታማኝነት እንነግድ፣ በታማኝነት ነግደን እናትርፍ፣ ህብረተሰቦቻችንን በታማኝነት ለህብረተሰባችን አገልግሎት እንስጥ እላለሁ።
ግብርን መክፈል አገርን ማልማት ነው፣ ከተማን ማልማት ነው። ለልማት እስከሆነ ድረስ ነጋዴውም ይህንን አውቆ ተዘጋጅቶ ነው የሚከፍለው። እኔ እስከማውቀው ድረስ እንደዛ ነው የምንከፍለው። ስለዚህ የበለጠ ግንዛቤ ያስጨብጣል።